ሰላማችሁ ይብዛልኝ። እንዴት ዋላችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የምሰራው ለሃምበርገር የሚሆን ዳቦ ነው። እዚህ ጋር 2 ማንኪያ ስኳር አለኝ ከግማሽ ማንኪያ ጨው ጋር ማለት ነው። እዚህ ጋር አንድ ብርጭቆ ወተት፣ እዚህ ጋር አንድ ስኒ ዘይት፣ እዚህ ጋር ደግሞ 2 ብርጭቆ ከግማሽ ዱቄት አለኝ ማለት ነው። እንደገና ደግሞ እዚህ ጋር በግማሽ ብርጭቆ ውሃ ኩፍ እንዲልልኝ ያረኩት እርሾ አለ ማለት ነው። የፈረንጅ እርሾ እና ደግሞ ወደ አቦካኩ እንገባለን ማለት ነው። ተከታተሉኝ። ወተቱን እጨምራለሁ። በመቀጠል ስኳርና ጨውን ማለት ነው። በመቀጠል ደግሞ ዘይት። እንዴት ነው የረመዳን ስራ? ዱቄቱን እጨምራለሁ። ምርጥ የሆነ ዳቦ ነው መጋገረው። እና እንዴት ናችሁልኝ እህቶቼ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። ግን ለዳቦ ሲጋገር ለሃምበርገር በጣም መታሸት ይፈልጋል። እዚህ ማሽን የለም፣ በእጄ ነው የማቦካው። ሙቀቱ እንዴት ይዟችኋል? እና ምርጦቼ አሳድጉኝ። Like፣ share፣ subscribe አድርጉልኝ። ሁላችሁም በስደት ያላችሁት የምትከታተሉኝ ካላችሁ በነገራችን ላይ ወተት ከሌለ ግዴታ አይደለም፣ እዚህ ስላለ ነው። የማይኖርበት ቤት ደግሞ አለ። በወተቱ ፋንታ ደግሞ የወተቱ ዱቄቱ አለ አይደለም፣ ኒዲዮ እሱን መጨመር ትችላላችሁ ማለት ነው። 2 ማንኪያ በትልቁ መጨመር ትችላላችሁ። እኔ እዚህ ስላለ ነው። ካለ ደግሞ በጣም አሪፍ ነው፣ ልስልስ ያደርግላችኋል ዳቦውንም ማለት ነው። እና ሁሉም ቤት አይሟላም። እዚህ ቤት ግን ሁሉም ነገር ሙሉ ነው። እግዚአብሔር የተመሰገነ ይሁን። አለቀ ስላችሁ ሁሉንም ነገር የምፈልገውን ያሟሉልኛል። ለዚህ ነው እላችኋለሁ። የሌለበት ቤት ደግሞ ስላለ ኒዲዮ መጨመር ትችላላችሁ። በርቱልኝ፣ እግዚአብሔርን ይጠብቃችሁ። በሰላም እንደተጀመረ እንግዲህ በሰላም ለመጨረስ ረመዳንን ጾም ያብቃችሁ እላለሁኝ። ውድ ሙስሊም እህቶቼ ወንድሞቼ፣ በዱዓችሁ ሀገራችንን አስቧት፣ እኛንም በስደት ያለንን ደግሞ አስቡን እላችኋለሁ። ለእኛም ዱዓ አድርጉልን። አሁን አልቋል፣ አብክቼ ጨርሻለሁ። ይኸው ልጤ ኩፍ ብሎ ጨርሷል። አሁን እንደዚህ አልቋል ማለት ነው። አሁን ደግሞ ወደ አገጋገሩ ገባ። እዚህ ጋር እንቁላል መትቻለሁኝ። አንድ እንቁላል ወተት አድርጌበታለሁ፣ ምክንያቱም እንቁላሉ ሽታ ስላለው። እንደዚህ እናደርግና ትናንሽዬ ዳቦ ነው የምጋግረው። እንደዚህ እናደርግና ጋግሩ ራቅ ራቅ አድርጋችሁ ስለሚነፋ። ግድ የላችሁም። Like አድርጉኝ፣ share አድርጉኝ፣ አይከፈልበትም። አብረን እንደግ፣ share like እየተደራረገን። ሁላችሁም የምታዩ ሙስሊሙም ክርስቲያኑም ሁላችሁም ወገኖች like share እያደረጋችሁ አበረታቱ። አሁን እንደዚህ እንቁላል ቀብቼ ጨርሻለሁኝ። እዚህ ጋር ደግሞ ለብ ያለ ውሃ አለኝ። እዛ ላይ ለአንድ ለ5 ደቂቃ ቁጭ አደርጋለሁ ከድኜ ማለት ነው። ከዛ ኩፍ ይልልናል። ማኮፈሻ በሉት በቃ። እና ይሄንን ምርቴን ደግሞ ለብሬክስ ሀበሻዊ አድርሱልኝ ውድ ኢትዮጵያኖች፣ እንዲህ ያስተዋውቅልኝ። አሁን ይኸው እንደዚህ እንትን ኩፍ ብሏል በጣም ማለት ነው። ፍሩን ውስጥ ከታለው። ይሄን መስሎ ወጥቷል ማለት ነው። እኔ የስደተኛዋ የወይንሸት የዳቦ ምርት ነው። አስተዋውቁልኝ። ወዳችኋለሁ። ጾሙን በሰላም በጤና ለመጨረስ ያብቃችሁ እላለሁ። ውድ እህት ወንድሞቼ like፣ share፣ subscribe እያደረጋችሁ አሳድጉኝ። እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ሀገራችን ሰላም ትሁን፣ ትባረክልን። አሁን ደግሞ በእንቁላል እያጠቀስኩ እንትን ልል ነው ማለት ነው። እዚህ ጋር ፍርኖ ዱቄት አለ፣ እዚህ ጋር ደግሞ በቅስማት አለ። ይሄ ማለት ነው በቅስማት እና እዚህ ጋር ደግሞ እንቁላል አለ። አሁን ወደ ስራው እንገባለን። ያምበርገሩ ማለት ነው። ለ2 ሰዓት ፍሪጅ ውስጥ አቆይቻለሁ። ስለዚህ አንዳንድ ፍሬ እያነሳን መጀመሪያ በዱቄት ስናደርግና እዛ በመቀጠል እንቁላል ውስጥ እናክራለን። እዛ ደግሞ እዚህ ነው። አሁን እንደዚህ ጨርሻለሁ። ወደ መጥበሻ እገባለሁ ማለት ነው። ዘይቱ ብሎልኛል። በጣም አሪፍ ነው። ዘይት እንዳይጠጣባችሁ መጀመሪያ ምንድን ነው በደንብ መጋል አለበት ዘይቱ። ይህንን የለመድኩት ከኢትዮጵያ ነው። ኢትዮጵያ ሰራተኛ እናቷ ቤት ነበረች። ከእሷ እያየሁ ነው የተማርኩት እንጂ ምንም ነገር አላውቅም ነበር እዚህ ስመጣ።
ጠብሼ ጨርሻለሁኝ። አሁን ደግሞ ዳቦ ውስጥ ከታለሁ ማለት ነው። እንደዚህ ያምራል ዳቦ። ይህን ታውቃላችሁ፣ ያው mayonnaise ketchup ነው። አመሰግናለሁ። ሰላም ሁኑልኝ። ቻው። Like፣ share፣ subscribe አድርጉልኝ። እንደዚህ ሰርቼ ጨርሻለሁኝ። Like፣ share፣ subscribe እያደረጋችሁ አሳድጉኝ እላችኋለሁ። አመሰግናችኋለሁ። ጾሙን በሰላም ለመጨረስ ያብቃችሁ እላለሁ ወንድሞቼ። ቻው።